መኪናም ገዛም በቃ ዱንያ ላይ አለ የሚባል ተወዳጅ ተወዳጅ የሚባል ነገር በሙሉ ቢኖረን ማለት ነው ለቀነው ነው የምንሄደው። ሀቂቃ ከኛ ጋር የሚሄደው አንዲት ከፈን ብቻ ነች የምትሄደው። ፋሲካ ቲዩብ ወይም ፊርዶስ አሁን ገና አሁን ገና ድንበር አለሽ። አንቺ ምናልባት ከነስር ጋር ላትስማሚ ትችያለሽ፣ ግን እንደዚህ ማለት የለብሽም። በፍጹም እንደዚህ ማለት የለብሽም። ማለት ይሄ ካንቺ አይጠበቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ሰሞኑ ጠፋ ብዬ ነበረና ኢንሻአላህ ከአሁን በኋላ ብቅ ብቅ እላለሁኝ። በተለያዩ ቪዲዮዎች ታዩኛላችሁ። ሌላ ደግሞ አዲስ ሀሳብ ይዤላችሁ መጥቻለሁ። ኢንሻአላህ የመጀመሪያውን ሀሳብ አቀርብላችሁና ከዛ በኋላ ሌላው ደግሞ ከኔ ወደ እናንተ፣ ከእናንተ ወደ እኔ፣ ከኔ ወደ እናንተ ነው የሚሆነውና እናንተንም የሚጠቅም የሚያስተምር እንዲሁም ደግሞ እኔም የምጠቀምበት የምማርበት ነገር ነው ብዬ ተስፋ አደርጋለሁ ኢንሻአላህ። እና መጀመሪያ ላይ ቪዲዮን ስትጀምሩት like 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 እያደረጋችሁ ጀምሩ ማለት ነው። ሀይቃ የእናንተ like ማድረግ ምናልባት ለእናንተ እንትን ላይላችሁ ይችላል፣ ግን ለኔ በጣም ነው የሚጠቅመኝ። ምክንያቱም ቪዲዮዬ እንዲሰራጭ ለሌላ ሰው እንዲደርስ ሌሎች ሰዎች እንዲያዩት ያደርጋልና የእናንተ like ማድረግ ማለት ነው። ከሌሎች ሰው እንድገናኝ ይረዳኛል እና like አድርጉልኝ ኢንሻአላህ። Like በማድረግ ተባበሩኝ ማለት ነው ኢንሻአላህ። እና ይሄ ነው የምላችሁ። ቪዲዮን like በማድረግ ጀምሩት። እንግዲህ ዛሬ በፋሲካ ቲዩብ ነው የመጣሁት ወይም ደግሞ ጓደኛዬ ፊርዶስ ኡሙ ቢላል ኡሙ ማሂር፣ ያው በመጀመሪያ ልጅ ስለሆነ አንድ ሰው የሚጠራው ኡሙ ቢላል፣ ያው እኔን ኡሙ እስማኤል በሉኝ፣ እሷን ደግሞ ኡሙ ቢላል በሏት ኢንሻአላህ። እና በሷ ጉዳይ ነው የመጣሁት ማለት ነው። አንድ ቪዲዮ በሰሞኑ ሰርታ ነበረ። ሀይቃ አንድ ጊዜ አይደለም የሰራችው፣ ሁለት ጊዜ ይህንን ቃላት ደጋግማ ተናግራዋለች። ሌሎችም ሰዎች በውስጥ ምልካችሁልኛል። እኔ በነገራችን ላይ ያው አልዋሻችሁም፣ በውስጥ ባትልኩልኝም የቡታጀራ ዩቲዩበሮች የአካባቢ ልጆች በደንብ አድርጌ ነው የምከታተላቸው። ሁሉንም እከታተላለሁኝ፣ ሁሉንም አያለሁኝ። አይቼ like አድርጌ እወጣለሁኝ፣ እሰማለሁኝ የሚሉትንም የሚያደርጉትንም ማለት ነው። ለምን እንትን እላቸዋለሁ እና እናንተም ባትልኩልኝ ያው እኔም አይቼዋለሁ ማለት ነው። Notification ይመጣልኛል። ሁሉም ዩቲዩበሮች subscribe አድርጊያቸዋለሁ እና ቪዲዮ ሲለቁ ይደርሰኛል ገብቻ ያለውኝ ማለት ነው። እና ቤተሰብ ያው notification ደርሶኝ ስለነበረ አይቻለሁኝ። ሁለት ጊዜ ተናግራለች። ምንድነው ያለችው? እሱም ሴቶችዬ ባል እንዳታገቡ ባል እንዳታገቡ ብላ ከአንድም ሁለቴ ሰርታለች። ሌላም ሰው እየሰራበት ነው እና እስኪ እኔም ለምን አልሰራም ብዬ መጥቻለሁ። ምክንያቱም እዚህ ጋር የተናገረችው ነገር ስህተት ስለሆነ ማለት ነው። በነገራችን ላይ ትዳር ስትመሰርቱ ማለት ነው መጣላት ይኖራል፣ መጋጨት ይኖራል፣ መፋታትም ይኖራል። አልፎ ተርፎ ደግሞ ብትጋጩም ብትጣሉም ሳትፋቱ ደግሞ የልጅ ልጅ ልታዩ ትችላላችሁ። ምናልባት ሞትም ሊለያያችሁ ይችላል። ገብቷችኋል አይደል? ግዴታ አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው፣ አምስት ሰው፣ ስድስት ሰው፣ ሰባት ሰው፣ ስምንት ሰው፣ ዘጠኝ ሰው፣ 10 ሰው በለውና ከ100%ቱ ምናልባት 10% ቢፋታ 90% ደግሞ አብሮ የሚኖር ነው። ገብቷችኋል? ከ100%ቱ ምናልባት 10%ቱ ጨቋኝ ቢሆን 90%ቱ ደግሞ ፏ ብሎ የሚኖር ነው። ሁሉም ተጨቁኖ አይደለም የሚኖረው፣ ሁሉም ደግሞ ደስተኛ ሆኖ ነው የሚኖረው ማለት ይከብዳል። ምክንያቱም ይሄ ትዳር ነው። ገብቷችኋል? ትዳር ነው። በትዳር አይደለም በትዳር ዓለም ላይ ስትኖሩ ቀርቶ ልጅ ከእናትና ከአባቱም ይጣላል፣ ልጅ ከእህትና ከወንድሙም ይጣላል። ስለዚህ ትዳር ዓለም ላይ ስትኖሩ ደግሞ ብዙ ምናልባት ብዙም ያግባቧችሁ ነገር ቢኖሩ ብዙ ደግሞ ማያግባቧችሁ ነገር ሊኖሩ ይችላሉ። ያንን ደግሞ ሁለት አባቶ ተነጋግሮ ተወያይቶ ተጨዋውቶ ነው እንጂ የሚፈታው ትዳር ባለመያዝ መፍትሄ ነው ብዬ እኔ አላስብም። ገብቷችኋል አይደል? በተለይ ደግሞ ለኛ ለሙስሊሙ ኡማ ረሱል ሰለላሁ ዐለይሂ ወሰለም ፈመን እስተጣ ሚንኩም ፈለተዘወጅ ብለዋል። በእናንተ መካከል ለማግባት ዝግጁ የሆነ አቅሙ የቻለ፣ እዚህ ጋር አቅም ብቻ አይደለም፣ አቅልያ አለ፣ ጤንነት አለ፣ የገንዘብ ሊሆን ይችላል፣ የብዙ ነገር እንትን አለ። ያው ወደ ትዳር ስትገቡ ግዴታ ብር ስላላችሁ ብቻ አይደለም፣ ማንነታችሁ ማዘጋጀት መቻል አለባችሁ። ማንነታችሁ ደግሞ አዘጋጅታችሁ ብር ካሌላችሁ ደግሞ አሁንም ትዳር መያዝ አትችሉም። እና በቃ ሁሉም ነገር አሟልታችሁ በቃ ለትዳር የሚሆነውን ነገር ያሟላ ሰው ያግባ ብለዋል። ገብቷችኋል? ያግባ ይውለድ፣ ኡመቴ በዓለም ላይ የኔ ኡመት በደንብ ተንሰራፍቶ ብዙ ሆኖ ማየት ፈልጋለሁ ብለዋል። እና ኡመቴ እንዲበዛ አግቡ ውለዱ ብለዋል ማለት ነው። ገብቷችኋል አይደል? ይሄ ምንድነው? የቻለ ያልቻለ ደግሞ ይጹም ተብሏል። ስለዚህ ወንዶችም ሆናችሁ ሴቶችም የማግባት አቅም እያላችሁ ለማግባት እየቻላችሁ የማግባት አቅም እያላችሁ ግዴታ ፍቺ ስለበዛ ብቻ አንድ 10 ሰው ወይም ደግሞ 20 ሰው ሚዲያ ላይ ተፋታሁኝ ብሎ ስላለ ብቻ እናንተም ማግባት የለባችሁም ማለት አይደለም። ገብቷችኋል? ብዙ ሰው አለ ህይወቱን ደስተኛ ሆኖ የሚኖር፣ የትዳር ህይወቱን በጣም ደስተኛ ሆኖ ከምነግራችሁ በላይ ማለት ነው። ወይም ደግሞ ሚዲያ ላይ ከሚናገረው በላይ ማለት ነው። ደስተኛ ሆኖ የሚኖር በየቦታው በጣም ብዙ ሰው አለ። እንደዛውም ደግሞ የሚጣላ አለ። ስለዚህ መጣላት በባልና ሚስት መካከል ብቻ የተመሰረተ ነገር አይደለም ለማለት ነው። ገብቷችኋል አይደል? ወይም ደግሞ ገና ለገና ጸብ ይመጣልና እንጣላለንና እንፋታለንና ስለዚህ አንጋባም ማለት አይደለም። ባትጋቡ አሁን ለምሳሌ ኡሙ ቢላል አንቺ ከናስር ጋር ባትጋቡ ኖሮ ቢላልን የመሰለ ይሄ ቆንጆ፣ ማሂርን የመሰለ ይሄ ቆንጆ ከየት ታገኛቸው ነበረ? ሀቂቃ ማለት ነው እንዴ ማሂርና ቢላልን እኮ ዱንያ ላይ ካለው ነገር በቃ ከሁሉም ነገር በላይ ናቸው። ከዱንያም ካለባትም ነገር ሁሉ በላይ ናቸው ልጆችሽ ማለት ነው። ገብቶሻል አይደል? ቪዲዮ ላይ እከሌ ያላገባችው ምንድነው እንኳን ባላገባች ነው ወይም ደግሞ በቃ መሰለኝ እንደዛ አይነት ነገር ብለሽ የሆነ ሰው ስም ጠርተሽ ተናግረሻል። እና ሀቂቃ እንደዛ ማለት የለብሽም። ምክንያቱም አለማግባት ይሄን ያክል ያስደስታል ብዬ አላስብም። ሲቀጥል ደግሞ አይደለም ትዳር አለመያዝ ቀርቶ ልጅ አለመውለድ ራሱ እንትን ይላል ማለት ነው። ገብቷል። እና ምን ለማለት አስቤ ነው ይሄንን ያልኩሽ፣ የሰው ልጅ እንኳንና እንኳን ትዳር አለመያዙ ይሄን ያክል ሊያስደስተው ቀርቶ እንኳን ትዳር አለመያዙ እንደዚህ እንኳን ደስ አለ እስኪባል ድረስ ወይም ደግሞ እንኳንም አላገባ እስኪባል ድረስ ሊል ቀርቶ ትዳር ይዞ እንኳን ልጅ ሳይወልድ ትንሽ ጊዜ የቆየ ሰው ምን ያክል እንደሚጨንቀው ምን ያክል እንትን እንደሚል ያው አንቺም ታውቂያለሽ ብዬ ተስፋ አደርጋለሁኝ። በብዙ ሰው ማይተሽ ትረጃለሽ ብዬ ተስፋ አደርጋለሁኝ። ምክንያቱም በጣም ብዙ እንትኖች እህቶች ማለት ነው፣ በጣም ብዙ እህቶች ወላሂ እኔ ከምነግራችሁ በላይ በቃ በአካል እንኳን ከማያቸው ትዳር ይዘው ትዳር መስርተው አላህ ሷሊሁን ትዳር ሰጥቷቸው ግን ልጅ ያላገኙ በጣም ብዙ እህቶች አሉ። ልጅ ለማግኘት የማይፈነቅሉት ድንጋይ የለም፣ የማይሄዱበት ያልገቡበት ጉድጓድ የለም። ሀቂቃ እኔ በማውቃቸው አክል ማለት ነው እና የማያደርጉት ነገር የለም ልጅ ለማግኘት ማለት ነው። ስለዚህ ትዳር ባይኖር ኖሮ ልጆቹን የት ይገኙ ነበር? ዱንያ ላይ እሺ ሰራን፣ ለፋን፣ ሀብት አገኘን፣ ፎቅም ገነባን፣ መኪናም ገዛን፣ በቃ ዱንያ ላይ አለ የሚባል ተወዳጅ ተወዳጅ የሚባል ነገር በሙሉ ቢኖረን ማለት ነው ለቀነው ነው የምንሄደው። ሀቂቃ ከኛ ጋር የሚሄደው አንዲት ከፈን ብቻ ነች የምትሄደው። 1 ሜትር ከ70 ወይም ደግሞ በዛ ይባል 2 ሜትር ያቺ ከፈን ብቻ ነች ከኛ ጋር የምትሄደው። ሌላ ነገር እኮ ከኛ ጋር ምንም ነገር የሚሄድ ነገር የለም። ሁሉም ነገር ዱንያ ላይ ለቀነው ነው የምንሄደው። ታዲያ ሰራን፣ አገኘን፣ ኖረን ልጅ ካሌለን፣ ለልጃችን ካላወረስነው፣ ለልጃችን ካላስረከብነው ለማን ሰተነው ነው የምንሄደው? ለማን ለቀንላት ነው የምንሄደው? መቼም ከኛ ጋር ተሸክመነው አንሄድም፣ ከኛ ጋር ይዘነው አንሄድም ወደ አኼራችን ማለት ነው። እና ትዳር አትያዙ አይባልም ለማለት ነው እህቶቼ። የሚሆናችሁ ወንድ ካገኛችሁ፣ ሷሊህ ትዳር ካገኛችሁ፣ በእርግጥ ሷሊህ ትዳር መሆኑ አለመሆኑ ወይም ደግሞ የሚሆነን ወንድ መሆኑ አለመሆኑ እንዴት ልናውቅ እንችላለን ልትሉ ትችላላችሁ። እሱ ከአንድ አላህ ሱብሓነሁ ወተዓላ ነው። አንደኛ ደረጃ ከአንድ አላህ ሱብሓነሁ ወተዓላ ነው የሚመጣላችሁ። ሁለተኛ ደግሞ እናንተ ዱዓ አድርጉ፣ ሁሌም ዱዓ አድርጉ። ወላሂ እኔ ከራሴ ተሞክሮ ልንገራችሁና ዱዓ አድርጉ። በቃ አላህ ሱብሓነሁ ወተዓላ ሷሊህ ትዳር እንዲወፍቃችሁ ዱዓ አድርጉ። ኢንሻአላህ አላህ ደግሞ የተወደደው ሷሊሁን አላህ የወደደውን ይሰጣችኋል። እናንተም ኢንሻአላህ ሁሌም ደስተኛ ሆናችሁ ትኖሩበታላችሁ ብዬ ተስፋ አደርጋለሁኝ። እና ከዚህ በተረፈ ግን እኔ አታግቡ ብዬ አልመክራችሁም እህቶቼ። ትዳር የመሰለ ነገር የለም። በተለይ ደግሞ ለሴት ልጅ የሚያስከብራት ደስተኛ ሆና የምትኖርበት፣ ህይወቷን፣ ችግሯን፣ ደስታዋን ከባሏ ጋር ተካፍላ የምትኖርበት፣ በዛ ላይ ደግሞ ቆንጅዬ ቆንጅዬ ልጆችን የምታገኝበት ሷሊህ ትዳር ነው ዋናው ነገር ማለት ነው። ትዳር ካሌለ ሁሉም ነገር ምንም ቢሰራም ቢገኝም ቢኖርም مافيش فايدة። እና ውድ ቤተሰቦች ይሄ ነው የምላችሁ። ለምን ፍቺ በዛ የሚለው ደግሞ ኢንሻአላህ በሌላ ርዕስ እመጣላችኋለሁ። አዎ ፍቺ በዝቷል። አብዛኛው ሰው ይጋባል፣ ይፋታል፣ ይጋባል፣ ይፋታል። እና የዚህ ደግሞ ትልቁ መንስኤ የሴቶችም የወንዶችም ችግር አለበት። እና ኢንሻአላህ ይሄንን ደግሞ በሌላ ቪዲዮ እመጣላችኋለሁ። ቪዲዮን ከወዳችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ በያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።